ስለሚገኙት ወገኖቻችን የበረራ ቀን ተቆርጧል። እውነት አላህ አድርግልን ኢንሻአላህ ምኞቴ ነው። ይህም በተመለከተ ከመንግስት የወጣውን ሙሉ መረጃ ለእናንተ ማድረስ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርጋችሁ የደወል ምልክቱን ይጫኑ። ከወደዳችሁት ደግሞ like አድርጉልን። Like ያስፈልገዋል። ለወዳጅ ዘመዶ ለሁሉም ይደርስ ዘንድ በጭንቀት ላይ ላሉት ወገኖቻችን ሁሉ በሳዑዲ በተለያዩ ዓለም ሀገራት በሳዑዲ እስር ቤት የሚገኙት ወገኖቻችን ጉዳይ የሚመለከት ሁሉ፣ የሚጨነቅ የሚጠበብ እህት ወንድሞቻችን ወገኖቻችን ሁሉ መረጃው እንዲደርስ share ማድረጋችሁን አትርሱ። ከዚህ በፊት እንደምናውቀው ብዙ አይነት መረጃዎች ይወጡ ነበር። እርሱም በሳዑዲ ማጎሪያ ቤትና እስር ቤት የሚገኙትን ወገኖቻችን በተመለከተ እየተሰራ ነው፣ በዚህ ወር፣ በቀጣይ ሳምንት፣ በቀጣይ 2 ሳምንት፣ ከ15 ቀን በኋላ ወዘተረፈ በጣም ብዙ ተብለዋል። ያን አልፎ ብዙ ጊዜያቶች ተቆጥረዋል። በእነዛ ጊዜያቶች ውስጥ ብዙ ችግር፣ ብዙ መከራ፣ ብዙ ስቃይ አይተናል። በተለይ ደግሞ ከቦታው እስር ቤትና ማጎሪያ ቤት የሚገኙት ወገኖቻችን እጅግ በጣም ብዙ ስቃይ አሳልፈዋል። በእነሱ ስቃይና በእነሱ መከራም በመላው ዓለም የሚገኝ ሁሉም ኢትዮጵያዊ አልቅሷል፣ አንብቷል። በአሁኑ ሰዓት አልሐምዱሊላህ ረብል ዓለሚን ሁላችንም ያችን ቀን በጉጉት እንጠብቃት ዘንድ ቀን ተቆርጦ በዚህ ቀን በረራ ይጀመራል ተብሏል። ሁላችንም እውን አላህ አድርገው ብለን በዱዓ ልንጠናከር ይገባል። በረራው መቼ ይጀምራል ወደሚለው ጉዳያችን ስንሸጋገር በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን በተመለከተ ወደ ሀገራቸው የመመለስ ስራ በሰሞኑ እንደሚጀመር የውጭ ጉዳይ ሚኒስትር አስታውቀዋል። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ በሰጡት መግለጫ በሳዑዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ ሲካሄድ የቆየው የቅድመ ዝግጅት ስራም ተጠናቋል። 16 ተቋማትን ያካተተ ብሔራዊ ኮሚቴ ተቋቁሞ ወደ ስራ መግባቱን አንስተው በዚህም ከመጪው ማክሰኞ ጀምሮ በአስቸጋሪ ሁኔታ ያሉ ዜጎች ወደ ሀገራቸው የመመለስ ስራ ይጀመራል ማለታቸውን ኢዜአ ዘግቧል። በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ 102,000 በላይ የሚሆኑ ዜጎች በአጭር ጊዜ ውስጥ ወደ ኢትዮጵያ ለመመለስ ግብ ተቀምጦ የቅድመ ዝግጅት ስራዎች በመስራት ላይ እንደሚገኝም ገልጸዋል። እንግዲህ ይህን ይመስላል ውድ የቻናል ቤተሰቦች፣ ማለትም ከመጪው ማክሰኞ ጀምሮ ዛሬ እንግዲህ የውመል ጁምዓ ነው። ከ3 ቀን በኋላ በረራ ይጀመራል ብለው እንግዲህ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ከሰዓታት በፊት በሰጡት መግለጫም አብራርተዋል። መልካሙ ሁሉ።